የመጣ ነው ያው ለሙስሊም ወገኖቻችን ዛሬ ፍጡር እዚህ ስለሚያደርጉ ያንን ቦታ ለማጽዳት ነው እዚህ የመጣሁት። ድባቡ በጣም ደስ ይላል። በጣም ደስ የሚል ድባብ ነው ያለው።
እንዳንድም ተሳታፊ ነው እዚህ ቦታ ላይ የተገኘሁትን። ፕሮግራሙ በአዲስ አበባ ላይ ታላቅ የኢፍጣር ፕሮግራም ነው። ይህ የኢፍጣር ፕሮግራም ደግሞ እንግዲህ ያው ኢትዮጵያን እሴታችንን የምናጎለብትበት፣ የተለያዩ እምነት ተከታዮች በጋራ ሆነን ወንድማማች ስሜትነታችን የምናጠነክርበትና በርካታ የሆኑ እሴቶቻችንን ለዓለም የምናሳይበት መድረክ እንደሆነም ስለሚገባኝ፣ እንደ እስልምና እምነት ተከታይ ደግሞ እንዲህ አይነት የኢፍጣር ፕሮግራሞች በከተማ ደረጃ በተለይ በታላቅነቱ፣ በአካታችነቱና በሁሉን አቀፍነቱ የመጀመሪያ ከመሆኑ አንጻር በመገኘቴ ያው አንደኛ ደስታም ይሰማኛል፣ ሁለተኛ የዚህ አካል በመሆኔ እጅግ ስሜቴ በጣም የተዘበራረቀና በጣም ልዩ የሆነ ስሜት ነው ያለኝ።
ይሄ ነገር በማድረጋችን በጣም ደስ ይለናል። ክርስትና ብቻ ሳይሆን ያየሽ ያለሽው እንዳለ ማንኛውም ሃይማኖት ነው ያለው እና ሁሌም ደግሞ ኢትዮጵያዊነት ደግሞ ሁላችንም በህብረት ስንሰራ አንድነታችን በዚህ ምክንያት ብቻ ሳይሆን በሁሉም ነገር ስላለ ይሄንን ነገር በማየታችን እድለኛ ነኝ በጣም።
የመጣሁት ያው ሙስሊም ወገኖቻችን በዓላቸውን ምክንያት በማድረግ ያው አፍጥር የሚባል ፕሮግራም አላቸውና እዛ ፕሮግራማቸው ላይ ያው ያለኝን አጋርነት እና ወንድማዊ አጋርነት ለማሳየት ነው የመጣሁት። ያው እኔ እንደምታየው የኦርቶዶክስ እምነት ተከታይ ነኝ። ያው ለሙስሊም ወገኖቻችን ያለንን ያው በመጽሐፍ ቅዱስ እግዚአብሔር ፍቅር ነውና ያለንን ወንድማማቻዊነትና ፍቅርን ለማሳየት ነው።
አካባቢውን እያጸዳን ያለ ነው። ማጽዳት ብቻ አይደለም፣ እየታጠበ ነው ያለው። መስቀል አደባባይ እየታጠበ ነው ያለው። በጣም ደስ የሚል ነው ያለው። ከሙስሊሙ ክርስቲያኑ ይበዛል በብዛት የመጣው እና ደስ የሚል የአብሮነት ስሜት ያለበት በጣም ደስ የሚል ዝግጅት ነው ያለው እዚህ። እኛም እያጸዳን ያለ ነው።
የሆነ እንደ ማንኛውም እንደ አካባቢ በህብረት በቃ ጽዳቶችን በማጽዳት ሊያደናቅፏቸው የሚችሉትን ነገሮች ከህብረተሰቡ ጋር ከባለስልጣኖች ጋር አንድ በመሆን በመነጋገር እና ችግሮች እንዳይፈጠሩ በማድረግ ያለውን ነገር ከነሱ ጋር አብረን በማይፈጥሩበት ሰዓት ላይ ማታ ላይ 11 ሰዓት ላይ እንገናኛለን ተብለናል።
እንግዲህ መስቀል አደባባይ ራሱ ዛሬ ወንድም ሙስሊሞቻችንን ልንመግብ፣ በተለይ ደግሞ ድሃን መመገብ በጣም በክርስቲያንም በሙስሊሙም እንግዲህ ትልቅ ኃላፊነታችን ነው። ያለው ለሌለው፣ የሞላለት ላልሞላለት፣ የጎደለበት ደግሞ እንዲሁ መጥቶ እንዲመገብ ማድረግ ነው።
በጣም ደስ የሚል ነገር ነው። ከጠዋት ጀምሮ ከ1 ሰዓት 2 ሰዓት ያህል ጀምሮ በዝግጅት ላይ ነው ያለ ነው እና አሁን ደግሞ እዚህ ቦታው ላይ መጥቼ በማየት እጅግ በጣም ደስ የሚል ነገር ነው የማየው። ሰውም እየመጣ ነው፣ ሙስሊምም ክርስቲያኑም። እኛ አንድነታችን ነው የምናሳየው። እኛ ሁሌም ፍቅር ነን፣ ምንም የሚለየን ነገር የለም።
ስሜቱ ልዩ ነው። በጣም ጉራማይሌ የሆነ ስሜት ነው። እንዲህ ነው ብሎ መግለጽ ይከብዳል። ምክንያቱም ለመጀመሪያ ጊዜ ነው ይህንን ፕሮግራም እዚህ አካባቢ ላይ እያከናወንን የምንገኘው። ስለዚህ ደስታዬ እጅግ ወደር የሌለው ደስታ ነው ብዬ አምናለሁ።
اللهم بارك لنا في رمضان اللهم بارك لنا في
እንዲህ አይነት መድረኮች በተለያዩ ጊዜዎች መዘጋጀታቸው በአዲስ አበባ ውስጥ የሚኖሩ ነዋሪዎችን በፍቅር ከማስተሳሰር፣ በመከባበር ውስጥ ከማስተሳሰር፣ አንዱ የአንዱን እሴት በመወራረስ ረገድ ላይ የራሱን የቻለ ሰፊ ሚና እንዳለው አምናለሁ።
እንደ አንድነት ከሌለን ሁሌም በሁለት በእምነትም ሆነ ገባሽ በሚደረጉት ተጽዕኖ የሆነ ሀገር ትበጠበጣለች ብዬ ነው የማስበው እንጂ እኛ ሰላም ካልሆንን አንድነት ከሌለን ሀገራችን ሰላም ልትሆን አትችልም። እና እኛ ሁሌም ወደ ፍቅር ወደ ሰላም ነው የምንሄደው እና ለሀገሬ ለኢትዮጵያ ሰላምን እመኛለሁ።
ድሃ ማብላት እስከሆነ ድረስ ለሙስሊም ወንድሞቻችንም ያለን ፍቅር በዚሁ አጋጣሚ የምንገልጽበት እስከሆነ ድረስ መተን ከወንድሞቻችን ጋራ እንግዲህ እስከ መጨረሻው ድረስ ቆይተን ያጡትን ድሆችን አብልተን አጠጥተን የምንሄድ ይሆናል ማለት ነው።
አንዳችን ያለ አንዳችን መኖር አንችልም። ይሄ አብሮነታችን የግድ ነው። እኔ ካለ ክርስቲያን ወገኖቼ መኖር አልችልም። ስለዚህ ይህንን አብሮነታችንን ለመነጠል የሚፈልጉ በጣም ጥቂት ሰዎች ናቸው። ይህ አብሮነታችን ግን ለመኖራችን ዋስትናችን ነው። ምክንያቱም ሰው በፍቅር ብቻ ነው አብሮ ሊኖር የሚችለው።
እዚህ የሚያበሉበትን ቦታ በማጽዳት፣ ይህን ቆሻሻውን በማጽዳት ጽድት ያለ ቦታ ላይ ደስ ብሏቸው የእኛ ወንድሞቻችን እዚህ መገኘት ደግሞ የበለጠ ስለሚያስደስታቸው የነሱ ጠላት የኛም ጠላት ነው፣ የነሱ ወዳጅ የኛም ወዳጅ ነው። ስለዚህ አንድነታችንን የምናሳየው ምንድነው? ይኸው እንደምታየው ቆሻሻ ነው የምናጸዳው። እዚህ ጋር ሲመጡ ጸዳ ያለ ቦታ ላይ ደስ ብሏቸው የጸዳ አእምሮ ይዘን የጸዳ ቦታም ደግሞ በኋላ እናስረክባቸዋለን።